الله أكبر።
የዘንድሮ 1442ኛው የኢድ አልፈጥር የሰላት ስነ ስርዓት በሐረር ከተማ ኢማም አህመድ ስቴዲየም በድምቀት ተካሂዷል። በሰላት ስነ ስርዓቱ ላይ በከተማዋና በዙሪያ የሚኖሩ የእምነቱ ተከታዮች ከማለዳው 12 ሰዓት ጀምሮ ተክቢራ እያደረጉ ወደ ሰላት ስፍራው አምርተዋል። በሰላት ስነ ስርዓቱ ላይ የተገኙት የሐረሪ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሐጂ ቶፊቅ አብደላ ሙሳ ምዕመኑ በዓሉን አንድነቱን አጠናክሮ በመቀጠል ሊያከብረው ይገባል ብለዋል።
የኢድ የፍቅር፣ የሰላም፣ አንድነት ጎረቤታችንን ድሃዎችን ይዘን አስደስተን አብረን እንድንደሰትና ከእስልምና ሃይማኖት ውጭም ላሉት የእምነቶችንም የአንድነት የድሮነታችንን ተያይዘን አገራችንን እንድንገነባና አገራችንን እንድናሳድግ በዚሁ አጋጣሚ ለእናንተ ለማስተላለፍ እፈልጋለሁኝ።
የሐረሪ ክልል የእስልምና ጉዳዮች ምክር ቤት የፈትዋ ኮሚቴ አባልና የኢድ ሰላት ኢማም ሼህ ሙክታር ሙባሪክ ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩትን በመርዳትና በጎ ተግባራትን በማከናወን ሊሆን ይገባል ብለዋል።
አላህ ባወረደው በአላህ መንገድ፣ በነቢዩ መንገድ፣ በተሰጠን ሸሪዓ በትክክለኛው መንገድ መንጠልጠልና መሄድ እንዳለብን ነው። እንዳመበታተን እንደሌለብን ነው። መበታተን ዋጋ የለውም። ሀሳብን ይበትናል፣ ህዝብን ይበትናል፣ አገርን ያፈርሳል። ስለዚህ ከመበታተን ራሳችንን ጠብቀን በአንድ ዓላማ፣ በአንድ ነገር ለእምነታችን፣ ለሀገራችን፣ ለህዝባችን በሙሉ፣ ለህዝበ ሙስሊሙም ለሌላውም በእምነት ከማንገናኝ ሰዎች ሁሉ አንድ መሆን አለብን።
የዘንድሮ የረመዳን ወር ጾም ከመቼውም ጊዜ በተለየ መልኩ የጎዳና ላይ የአፍጥር ስነ ስርዓቶች የተካሄዱበት፣ የእምነቱ ተከታዮች ከሌላ ሃይማኖት ተከታይ ወንድሞቻችን ጋር መቀራረብ የታየበት ነበር ያሉት በሐረር የኢድ አልፈጥር ስነ ስርዓት ላይ የታደሙት ምዕመን ናቸው።
አንድ ሃይማኖት ብቻ ሳይሆን አሁን እስላም ኢድ ከሆነ ሁሉንም ጎረቤት ክርስቲያኖች አሉ፣ ሌላም ሃይማኖት ተከታዮች ይኖራሉና በአንድነት ነው። ጾምም እንደዛው በአንድነት ነው። ማታም አብሮ ተቀምጦ ዱዓ ያደርጋሉ፣ አብሮ ተካፍሎ አብሮ ያሳልፋሉና ኢድም አሁን ከሰላት በኋላ ወደ ሰፈር ስንመለስ በጋራ ነው ሁሉንም ቁጭ ብለን የምናሳልፈው በደስታና ለየት ይላል በሐረር ላይ።
በሐረር ከተማ በተከበረው 1442ኛው የኢድ አልፈጥር የሰላት ስነ ስርዓት ላይ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪን ጨምሮ ሌሎች የክልሉ መንግስት ከፍተኛ የስራ ኃላፊዎች፣ ዑለማዎችና ምዕመናን የታደሙበት ነበር። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ዳንኤል አማረ ከሐረር።